ሰበር ዜና። ዛሬም በቀጠለው ውጊያ የሽብር ቡድኑ ህወሓት 340 በላይ ታጣቂዎችና አንድ ቁንጮ የሽብር ቡድኑ ህወሓት ከፍተኛ የሆነ አመራር እጅ ሰጥቷል። ዝርዝር አለን። በሌላው መረጃ ደግሞ በባህር ዳር ከተማ እጅግ አስደንጋጭ የሆነ ሰበር ዜና ተሰምቷል። ከዚህም ከጠዋት ጀምሮ በወጣውና አሁን በተረጋገጠው መረጃ መሰረት በባህር ዳር ከተማ አንድ የፖሊስ ከፍተኛ አመራር ኮማንደር መገደላቸው ተረጋግጧል። ዝርዝሩን ይዘነዋል። ከዚህ ባለፈም በወሎ አንድ ትልቅ ከተማም 63 የሽብር ቡድኑ ህወሓት ሰርጎ ገቦች መያዛቸው እንዲሁም ከተለያዩ ግንባሮች የደረሱን መረጃዎችን ይዘናል። ሰላም እንደምን አላችሁ? በዚህ የመረጃ ጊዜ የተለያዩ መረጃ ምንጮቻችን ያደረሱና የተረጋገጡ መረጃዎችን ማድረስ ጀምረናል። አድማጮቻችን እንደተለመደ ሁላችሁም ቪዲዮ like በማድረግ እንዲጀምሩ እንዲሁም ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው መረጃዎች እንደሚከተሉት ማቅረብ እንጀምራለን። ቀዳሚ የምናደርገው ከጠዋት ጀምሮ ከራያ ግንባር በ14 መኪና እየተጫነ የጁንታውን ታጣቂ በከፍተኛ ሁኔታ እየፈረጠጠ እንደሆነ ተሰምቷል። በዚህም ታዲያ የሽብር ቡድኑ ህወሓት ታጣቂዎች መነሻቸውን ከጎብያ አካባቢ አድርገው ዙ 23ን ላንቃውን ዘግተው መውጊያውን ነቅለው ሌሎችም ብሬንና ድሽቃ የመሳሰሉ የቡድን መሳሪያዎችን ከጥቅም ውጪ አድርገው የነፍስ ወከፍ መሳሪያቸውን ብቻ ይዘው መሸሻቸው ተረጋግጧል። ከራያ ግንባር ሰፋ ያሉ መረጃዎች ቢደርሱንም አጠር ለማድረግ የሽብር ቡድኑ ህወሓት በሚገባ እየተገረፈ ይገኛል። በዚህ ግንባር ከሌሊት ጀምሮ ከባድ ውጊያ ተካሂዶም መከላከያ ሰራዊቱም ከህዝብ እያገኘ ባለው ደጀንነትም በሙሉ አቅሙ በህይወት መስዋዕትነት የማጥቃት ኦፕሬሽንም ጀምረዋል። ትህነግ በዚህ ግንባር ከፍተኛ መንጋ በማሰለፉ ጦርነቱን ሲከላከል፣ ጀግናው ሰራዊታችን ደግሞ የማጥቃት ስራ ላይ እንደሆነም ተረጋግጧል። የወሎ ፋኖም ከሰራዊቱ ጋር ፊት ለፊት ሆኖ መቼም የማይረሳ ታሪክን እየሰራ እንደሚገኝም ከቦታው የመረጃ ምንጮቻችን ቃል በቃል መረጃዎችን አድርሰውናል። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችን ስናልፍ ደግሞ ወደ ባህር ዳር ከተማ ወደ ተሰማው መረጃችን ሲሆን በዚህም በባህር ዳር ከተማ የፖሊስ አባል በሰው መገደላቸው ተረጋግጧል። በባህር ዳር ከተማ አስተዳደር ትላንት ምሽቱን አንድ የፖሊስ አባል ከተጠርጣሪ ጋር በተደረገ የተኩስ ልውውጥ መገደላቸው የታወቀ ሲሆን በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የሆኑት ኮማንደር ዋጋው ታረቀኝ ናቸው በተኩስ ልውውጥ የተገደሉት። ትላንት ምሽት መስከረም 11 ቀን ከሌሊቱ 6 ሰዓት ላይ ገደማ ቀበሌ 14 9ኛ ፖሊስ ጣቢያ ተብሎ በሚጠራው አካባቢ በሕግ የሚፈለግ ግለሰብን በቁጥጥር ስር ለማዋል ስምሪት ላይ በነበሩበት ወቅትም ኮማንደሩ መገደላቸውን የክልሉ ፖሊስ ኮሚሽን አስታውቋል። በሕግ ሲፈለግ የነበረው ተጠርጣሪም በተኩስ ልውውጡ ጉዳት ደርሶበት በሕክምና ላይ እንደሚገኝም የደረሰን መረጃ ያሳያል። የተወደዳችሁ አድማጮቻችን ወደ ተከታዩ መረጃችን ስናልፍ ደግሞ እጅጉን በዛሬው ዕለት እያነጋገረ የሚገኘውና እጅግ አሳዛኝ ልብ የሚሰብር መረጃ አንድ ደርሶናል። በዚህም በዛሬው ዕለት ሐሙስ ከማለዳው 12 ሰዓት ጀምሮ በሆሮ ጉዱሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ በንጹሃን ዜጎች ላይ ተኩስ መከፈቱን የስፍራ ነዋሪዎች ገልጸዋል። በጥቃቱም እስካሁን በደረሰን መረጃ መሰረት ከ4 በላይ ንጹሃን ዜጎች መገደላቸውም ነዋሪዎቹ አረጋግጠዋል። ታዲያ በዚህም የሽብር ቡድኑ ኦነግ ሸኔ ይህንን እንዳደረገውም ጭምር ጥርጣሬ እንዳላቸውም እነዚህ የመረጃ ምንጮችም በዚህ መልኩ አረጋግጠዋል። አድማጮቻችን ወደ ሌሎች መረጃዎቻችን መለስ ስንል በዛሬው ዕለት እጅግ አስደሳች የሆኑ ሰበር መረጃዎች ተሰምተዋል። በተለይም የሽብር ቡድኑ ህወሓትን በተመለከተ ከወጡት መረጃዎች መካከልም በዛሬው ውጊያ ከ340 በላይ የሽብር ቡድኑ ህወሓት ታጣቂዎች እጅ መስጠታቸው ተሰምቷል። የሚሆነው በራማ ሲሆን በዚህ ግንባር በከፍተኛ ሁኔታ እየተቀጠቀጠና ቀለበት ውስጥ ገብቶ እየተከበበ የሚገኘው የሽብር ቡድኑ ህወሓት አመራሩንና ታጣቂዎችን ማጣቱን ተከትሎ የሽብር ቡድኑ ህወሓት ሌሎች ከፍተኛ አመራሮች ውስጥ ከፍተኛ የሆነ ሀዘንና መደናገጥ እንደተፈጠረ ተሰምቷል። ይህ አመራር ቀድሞውኑ በብርጌድ ደረጃ ጁንታውን ሲመራ የነበረና ሲያደራጅ ከዛም ባለፈ በወሯቸው በነበሩ ጁንታ ወሯቸው በነበሩ የአፋርና የአማራ ክልል አካባቢዎች ያልገባበት ቦታ እንደሌለም ጭምር ይጠቆማል። የሽብር ቡድን ከፍተኛ አመራር አሰፋ ሀየሎም የተሰኘ ሲሆን የሽብር ቡድን አመራር በከፍተኛ ሁኔታ ሲመራቸው የነበሩ እነዚህ የጁንታው ታጣቂዎች ከዚህ ቀደም በተለይም በወርቄ አካባቢም ጉዳት አድርሰው እንደነበረና በከፍተኛ ሁኔታ የቁም ከብቶችንም ጭምር ሲዘርፍ የነበረውን ቡድን ሲያሰማራ የነበረ የጁንታው የህወሓት ቡድን ከፍተኛ አመራር ነው። ከዚህ ቀደም ይህ ጦርነት ከመጀመሩ በፊት በፖለቲካ መልኩ በከፍተኛ ደረጃ የትግራይ ክልል አመራር ሆኖ ሲያገለግል እንደነበረም ጭምር ከዚህ ቀደም የህይወት ታሪኩ እንደሚያስረዳም የተረጋገጠው መረጃ ያሳያል። አድማጮቻችን በሌላኛው መረጃችን ደግሞ እንደሚታወቀው የሽብር ቡድኑ ህወሓት አጣብቂኝ ውስጥ እንደሚገኝ ግልጽ ነው። በዚህም ህወሓት የዛሬ 2 ዓመት የሚያዋጣውን ጦርነት በጭካኔና በሞኝ መንገድ ሲቆሰቁስ ጀግና የመከላከያ ሰራዊታችን በወሰደው አስደናቂ ጸረ ማጥቃት እርምጃ ትግራይን በ3 ሳምንት ብቻ ነፃ በማውጣት የላቀ ደጀነቱ እንዳስመሰከረ ይታወቃል። በዚያን ጊዜ ህወሓት ከመቀለ ሲሸሽ የመቀለ 70 እንደርታ ህዝብን በቅርበት ሆኖ ሊወጋኝ ይችላል ብሎ በመስጋቱ አንድ የውሸት ዜና በመንዛት የፈንጠዝያ ግርግርም በመፍጠር ሾልኮ ወደ ቆላ ተንቤን ለመሸሽ ተገዶ ነበረ። ይህ የውሸት ዜና ታዲያ ጀነራል ባጫ ተማረከ የሚል ነበረ። በጊዜው ዜናው እውነት የመሰለው የስርዓቱ ጀሌ ሲጨፍር፣ ህዝቡ ደግሞ የዜናውን እውነታ ሲያጣራ ህወሓት ለዓመታት ከዘረፋት መቀለ ከተማም ውልቅ ብሎ እንደሄደ የሚታወቅ ነው። ታዲያ አሁን የሚሰራ የማጭበርበሪያ ድራማና የሚዘናጋ ህዝብ ያለ አይመስልም። ህወሓት እንኳን በኋላ ለመመለስ አሁንም ከተሞችን ለመልቀቅ ሰቀቀን ሆኖበታል። በጉያ ሆኖ ያደማውን ህዝብ ማዕበል ሆኖ ሊውጠውም እንደደረሰም ከቦታው እየወጡ የሚገኙ መረጃዎች ያሳያሉ። ለአብነትም የሽብር ቡድኑ ህወሓት በከፍተኛ ሁኔታ ተቃውሞ እየገጠመው እንደሆነና የመቀለ ከተማ ህዝብም ከባድ የሆኑ ጥያቄዎችን ከማስነሳትም አልፎ ራሱ ያስታጠቀው ህዝብ አሁኑኑ የሽብር ቡድኑ ታጣቂዎች ላይ ተኩስን እስከ መክፈትና ጎማን ከማቃጠል እስከ ተለያዩ የአደባባይ ተቃውሞም ጭምር የመቀለ ከተማ ነዋሪ እንደሄደም ጭምር የደረሱ መረጃዎች ይጠቁማሉ። በተለይም ደግሞ ልጆቻቸው ያሰማሯቸው የአካባቢዎቻቸው ልጆች በየቀበሌው የተውጣጡ የትግራይ ክልል ተወላጆች በግንባር ሄደው በጀግናው መከላከያ ሰራዊታችን በሚያደርገው የመመከት ስራም እንዲሁ የተሰው የጁንታው የህወሓት ቡድን ታጣቂዎችም ፎቶዎችንም በማየት ጭምር የሽብር ቡድኑ ህወሓት በአሁኑ ሰዓት እየመራው የሚገኘው የትግራይ ክልል በተለይም የመቀለ ከተማ ነዋሪዎችም የሽብር ቡድኑ ህወሓት ላይ የተስፋ መቁረጥ ሁኔታ ውስጥ እንዳሉ ተረጋግጧል። አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው ዜናዎች መካከል ወደ ተከታዩ ዜናችን እናልፋለን። በዚህም በሰሜን ወሎ መርሳ ከተማ 63 ሰርጎ ገቦች መያዛቸው ተረጋግጧል። የመርሳ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ ኢንስፔክተር ሞላ ምስክር እንደገለጹት በህብረተሰቡ ጥቆማና በጸጥታ ኃይሎች ቁጥጥር ስር ከተያዙ ሰርጎ ገቦች መካከል እስካሁን በተደረገ ምርመራ 12ቱ የህወሓት የሽብር ቡድን ጋር ቀጥተኛ ግንኙነት ያላቸው መሆኑም ተረጋግጧል። በሽብር ቡድኑ ህወሓት ሶስተኛ ዙር ወረራ ምክንያት ከተለያዩ የራያ ቆቦ አካባቢዎች የተፈናቀሉ ዜጎች በመርሳ ከተማ የመጠለያ ጣቢያዎች እንደሚገኙ የገለጹት ኢንስፔክተሩ በከተማዋም 5 መጠለያ ጣቢያዎችም እንደሚገኙ አስታውቀዋል። በመጠለያ ጣቢያዎች ውስጥ በእያንዳንዱ የማደሪያ ስፍራ ላይ ከአንድ ጎጥ የተፈናቀሉ ሰዎች እንዲያርፉ እንደሚደረግም ጭምር ተናግረዋል። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም ቢቢሲ ባወጣውና አነጋጋሪ የሆነውን መረጃ ነው። በዚህም ቢቢሲ በድረገጹ ላይ ባወጣው መረጃ መሰረትም የኤርትራ ብሔራዊ አገልግሎትና የክተት ጥሪ ስጋት ላይ የጣላቸው ቤተሰቦች በሚል ከቤተሰቦች አገኘሁት ብሎ ያወጣውን መረጃ እንደሚከተለው አቅርቧል። በመሆኑም አድማጮቻችን፣ ይህ መረጃ የቻናላችን አቋም እንደማይወክል ለማሳወቅ እየወደድን እንደሚከተለው ከቢቢሲ የተገኘው መረጃ እናደርሳችኋለን። የቢቢሲ መረጃም እንዲህ ይላል። ባለፈው ሳምንት የኤርትራ መንግስት የሀገሪቱን ተጠባባቂ ኃይላት በአካባቢው ሪፖርት እንዲያደርጉና ወደሚመደቡባቸው ቦታዎች እንዲንቀሳቀሱ ጥሪ ማቅረቡን ቢቢሲ አረጋግጧል። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ለዚሁ ዘገባ በሰጡት ምላሽ መሬት ላይ ያለውን እውነታ ለማጣጣምም ሆን ብሎ የተጋነነ ነው በማለትም መተቸታቸው የሚታወቅ ነው። ሚኒስትሩ አክለውም ጥሪ የተደረገላቸው የተጠባባቂ ኃይሎች አባላት ቁጥርም በጣም ትንሽ መሆኑን በመግለጽ አጠቃላይ ክተት ጥሪ የተደረገ ሆኖ መቅረቡ አሳሳች ነው ሲሉም ገልጸዋል። ነገር ግን በግዳጅ የታፈሱና ለክተት የተጠሩ ተጠባባቂ ኃይል አባላትም ቤተሰቦችም ፍርሃታቸውና ስጋታቸውን ለቢቢሲ ትግርኛ አጋርተዋል በማለት ቢቢሲ እንደሚከተለው አቅርቦታል። በዚህም አባቴና ወንድሜን ወደ ግዳጅ ሄደውብኛል በማለትም የተናገሩትንም እንደሚከተለው አስቀድሟል። ቢቢሲ እንዳለው ኑሯን በአውሮፓ ያደረገችው ትዕግስት አባቷ የኤርትራ መንግስት ያቀረበውን የክተት ጥሪ ተከትሎም ወደ ሰራዊት ከተቀላቀሉ ሰዎች መካከል አንዱ ናቸው። ትዕግስት አባቷ ብቻ ሳይሆን ወንድሟም የመንግስትን ጥሪ ተቀብሎ ወደ ግዳጅ ሄዷል። የትዕግስት አባት ግን መጀመሪያ ላይ ጥለው ለጥሪው ምላሽ መስጠትም አልፈለጉም ነበረ። ይህ ግን በኤርትራ ባለስልጣናት ዘንድ ግን በበጎ አልታየም። አባቷ አልዘምትም ስላሉ ብቻ እናቷና ታናሽ ወንድሞቿን ከመኖሪያ ቤታቸው ተወስደው ሌላ ስፍራ እንዳሰፈሯቸው ከብቶቻቸውንም ከማደሪያቸው እንዳይወጡ መደረጉን ከቢቢሲ ትግርኛ ጋር በነበራት ቆይታ ወቅት ትናገራለች በማለትም ቢቢሲ ያክላል። ጨምሮም አባቷ ይህን ሲመለከቱ ለቤተሰባቸው ደህንነት ሲሉ እጃቸውን እንደሰጡ የምትናገረው ትዕግስት ጦርነቱ የኤርትራ ሕዝብ እንዳልሆነና አባቷና ወንድሟ ለቤተሰቧ ደህንነት ሲሉ ተገዶ ወደ ጦርነት ተወስዷልም ብላ አክላለች ብሏል። ማክሰኞ ዕለት ከተከዜ ወንዝ እስከ ኢሮብ ባሉ የድንበር አካባቢዎች ከፍተኛ ጦርነት እየተካሄደ እንደሆነ ማህበራዊ ሚዲያ ላይ የሰማችው ዊንታ ደግሞ እየደማን የምንኖረው እስከ መቼ ነው በማለትም ትጠይቃለች በማለትም ቢቢሲ ያክላል። ዊንታ በኤርትራ ሰራዊት ውስጥ ሁለት ወንድሞቿ እየተሳተፉ እንደሚገኙ ለቢቢሲ አስረድታ ለትውልድ ጦርና ሞትን ለምን እናወርሳለን የምትለው ይህች ግለሰብ ሕግና ስርዓትን፣ ፍትህና ርትዕን፣ ትምህርትና እውቀትን፣ ፍቅርና ወንድማማችነትን፣ ፈሪሃ እግዚአብሔርን ማውረስ እንጂ ጦርነትን፣ ጥፋትን፣ ትዕቢተኝነትን፣ ዘረፋን አይወረስም በማለትም ምሬቷን ትናገራለችም ብሏል ቢቢሲ። እንዲሁም ቤተሰቦቼ የገቡበት የስነ ልቦና ጫናን በሚልም የደረሳቸውን መረጃ ቢቢሲዎች ገልጸውታል። ቢቢሲ አነጋገራቸውና ቤተሰቦቻቸው ኤርትራ መንግስትን ጥሪ ተቀብለው ወደ ግዳጅ የሄዱ ቤተሰቦች የተለያየ የስነ ልቦና ጫና ላይ መውደቃቸውን ይናገራሉ ብሏል። በኤርትራ አንሰባ ዞን ነዋሪ የሆኑት ወይዘሮ ሃንሱ ልጆቻችን በሱዳንና በሰሃራ በኩል በመጓዝ ለሞት አሳልፈናል ሰጥተናልም። አሁን ግን ባሎቻችንና የቀሩት ልጆቻችን ታፍሰው ወደ ጦርነት እንዲገቡ ሲሰርጉ የምናደርገው ሲደረጉ የምናየው እንዲሁ አቅም የለንም በማለትም ተስፋ በመቁረጥም ይናገራሉ ብሏል። በርካታ ኤርትራውያን በሀገሪቱ ባለው ገደብ በሌለው ብሔራዊ አገልግሎት ምክንያት ሀገራቸውና ቤተሰቦቻቸውን ጥለው ወደ ሌሎች ሀገር ለመሰደድ መዳረጋቸውን የመብት ተቋማትም ይገልጻሉ። በዚህ ምክንያት የተፈጠረው የቤተሰብ መለያየትና መጥፋት በኤርትራውያን ቤተሰቦች ላይ ትልቅ የስነ ልቦና ጠባሳ መጣሉን ቢቢሲ ይናገራል። ከ1998 እስከ 2000 እንደ አውሮፓውያኑ አቆጣጠር በነበረው ደም አፋሳሽ የኢትዮ ኤርትራ ጦርነት መጥፎ ትውስታ ያላቸውና ኑሯቸውን በካናዳ ያደረጉት ሀበዲን በበኩላቸው እኛ የከፈልነውን መስዋዕትነት ተከትሎ በደስታ መኖር የሚገባቸው ከ2000 በኋላ የተወለዱ ታናናሽ ወንድሞቻችን ናቸውና አሁን ወደ ጦርነት እየተማገዱ የሚገኙትም እነሱ በመሆኑ እናዝናለንም ብለዋል። ይህ ጉዳይ በእኛ ዘንድ እንደተጠናቀቀ ነበር ያሰብነው። የሲናይንና ሰሃራን በረሃዎችን አቋርጠን ተሰደን እስራኤል ገባን። አሁን ደግሞ እዚሁ ደርሰን፣ ነገር ግን ቤተሰቦቻችን በሀገራቸው ደስተኛ እንዳልሆኑም በግዳጅ የውትድርና አገልግሎት ውስጥ እንዲገቡ መደረጋቸው የኛ ልፋት ትርጉም የለሽ እንደሆነ መስሎ ይሰማናል በማለትም እንዲሁ አክለው እኚህ ግለሰብ ያስረዳሉ። የኤርትራን የፖለቲካ ሁኔታ በቅርብ የሚከታተሉት አቶ ደስበለ መሀሪ ደግሞ በአሁኑ ወቅት በኤርትራ ከብቶቻቸውና ንብረታቸው የተዘረፈባቸው ቤተሰቦች አረጋውያንና ነፍሰ ጡሮች ሳይቀሩ በሀዘንና በብስጭት እንዲሁም በጤና እክል እየተሰቃዩ መሆናቸውን ጠቅሰው በኤርትራ ታሪክ ውስጥ እንደ ጥቁር ጠባሳ የሚያወሱት አጋጣሚ ሆኖ እንደሚያልፍም ይናገራሉ። እጅጉን የምናከብራችሁ አድማጭ ተመልካቾቻችን እንደምታዩት የቢቢሲ ይህ ዘገባም በሚገባ የኤርትራ መንግስትን ገጽታ ለማጥፋት፣ ለማቆልሸት፣ ለማቆሸሽና እንዲሁ ጥላሸት ለመቀባት ያለመ ነው። በመሆኑም ከዚህ ባለፈም ይህንን የቢቢሲ ሪፖርትን ማቅረብ ተገቢ ባለመሆኑም እዚህ ድረስ ያለውን እስካሁን ቢቢሲ እና ሌሎች ዓለም አቀፍ ሚዲያዎች በተለይም በሀገራችን ኢትዮጵያና በኤርትራ በእህት ሀገር ኤርትራ በኩል ያለውን አቋማቸውን በዚህ መልኩ እየገለጹ ይገኛሉ። ያላቸውን ዓለም አቀፍ ተጽዕኖ ፈጣሪነትና ተደማጭነትን በመጠቀም እኚህን ሁለት ሀገራት በተለይም ሀገራችን ኢትዮጵያና ኤርትራን የጁንታው የህወሓት ቡድንን እነ ቢቢሲ ወግነው ሐሰተኛ መረጃዎችና የሀገራችን ገጽታ የሚያበላሹ መረጃዎችን በስፋት በግዴለሽነት እያሰራጩ ይገኛሉ። በመሆኑም የትዊተር ዘመቻዎችን በመካፈልና በመሳተፍ እንዲሁም የተለያዩ ዓለም አቀፍ የሆኑ ድምጻችን የምናሰማባቸው መንገዶችን በመጠቀም ስለ ሀገራችን ኢትዮጵያ እንዲሁም ስለ እህት ሀገር ኤርትራ ያለውን እውነታ እናሳውቅ፣ ለዓለም አቀፉ ማህበረሰብ እናስረዳ እንላለን። ይህ መልእክታችን ነው። በዚህ የመረጃ ጊዜ ይዘንላችሁ የመጣናቸውን ዜናዎች በዚሁ አጠናቀቅን። ተሰናበትናችሁ። በቸር ቆዩን።